ሁላችሁም እንዴት ናችሁ? ዛሬ ደግሞ የምናየው ስለ electricity ነው የሚሆነው፣ types of electricity፣ እንዲሁም ደግሞ ስለ electricity ስናወራ ማወቅ ያሉብንን ዋና ዋና term ኦች እናያለን ማለት ነው። So መጀመሪያ ከ type ኦቹ ስንጀምር electricity ን በሁለት ልንከፍለው እንችላለን። Static ወይም ደግሞ stationary electricity የምንለው እና current electricity ወደምንለው ማለት ነው። ስለዚህ ሁላችንም እንደምናውቀው ስለ electricity ስናወራ ስለ charge ኦች እያወራን ነው። ስለዚህ እነዚህ charge ኦች move እያደረጉ ነው ወይስ move እያደረጉ አይደለም በሚለው ላይ ተመስርተን ነው static እና current ብለን የምንከፍላቸው ማለት ነው። Static የሚለውን በሌላ ስም stationary ብለን ልንጠራቸው እንችላለን። Stationary ማለት ወይም static ማለት የማይንቀሳቀስ ማለት ነው። ስለዚህ charge ኦቹ የማይንቀሳቀሱ ከሆነ electricity ው ምን ይባላል? Static electricity ወይም stationary electricity እንለዋለን። ስለዚህ charge ኦቹ ምን ላይ ናቸው ማለት ነው? At rest ላይ ናቸው ማለት ነው። Charges are at rest። በዚህ ጊዜ static electricity ይኖረናል። Current electricity የሚኖረን ደግሞ charge ኦቹ motion ውስጥ ካሉ ነው ወይም ደግሞ flow እያደረጉ ካሉ፣ እየተንቀሳቀሱ ከሆነ ያለን electricity ምን ይባላል ማለት ነው? Current electricity ይባላል ማለት ነው። ስለዚህ አሁን ሁለት አይነት አጋጣሚ አለ ማለት ነው። አንደኛው charge ኦቹ at rest መሆን አሊያም ደግሞ move ማድረግ። Charge ኦቹ move ሲያደርጉ ምን እንለዋለን? Current ብለን እንጠራዋለን። ልክ current electricity እንደምንለው ሁሉ electric current ደግሞ ብለን እንጠራዋለን። Electric current በአጭሩ የ charge ኦች እንቅስቃሴ ማለት ነው። ስለዚህ electric current ን define ስናደርገው motion of charges ብለን ነው በቀላሉ define ማድረግ የምንችለው ማለት ነው። Charge ኦቹ በሚንቀሳቀሱበት ጊዜ electric current ብለን እንጠራዋለን ማለት ነው። ሌላ ስለ electric current ማወቅ ያለብን ነገር ምንድን ነው? Scalar quantity ነው፣ vector quantity አይደለም። Scalar quantity ነው። ይሄኛው ብዙ ጊዜ ተማሪዎችን ግራ የሚያጋባ ነገር ስለሆነ ማለት ነው። ሌላኛው charge ኦቹ move ያደርጋሉ ብለናል አይደለ? ከመሬት ተነስተው ግን move አያደርጉም። Move እንዲያደርጉ የሚያደርጓቸው ነገሮች አሉ። እነዛን ደግሞ በኋላ የምናያቸው ይሆናል ማለት ነው። ስለዚህ ስለ electric current ስናወራ ምንነቱን ማወቅ አለብን። Motion of charges ነው፣ እንዲሁም ደግሞ scalar quantity ነው ማለት ነው። ስለዚህ ልክ electricity ን በሁለት እንደከፈልነው ሁሉ current ንም ደግሞ በሁለት ልንከፍለው እንችላለን። አንደኛው conventional current ብለን የምንጠራው ነው። Conventional current። ሁለተኛው ደግሞ electron current ብለን የምንጠራው ነው። ስለዚህ በሁለቱ መካከል ያለው difference ምንድን ነው? ኮንቬንሽን ማለት agreement ማለት ነው፣ ወይም ደግሞ መስማማት ነው። ስለዚህ conventional current የምንለው ሰዎች ተሰብስበው current እንደዚህ ነው ብለው በስምምነት ያጸደቁት የ current አይነት ነው። Electron current ደግሞ በግኝት ላይ ሳይንቲስቶች በተለያዩ experiment ኦች ላይ ተወስነው current እንዲህ ነው ብለው የሰጡት ምንነት ነው። በ conventional current አማካኝነት ወይም ደግሞ በዚህ ትርጉም መሰረት current ከ positive ወደ negative ያለ movement ነው። እንግዲህ ቅድም ምን ብለናል? Current ማለት motion of charges ነው አይደለም? ስለዚህ በ conventional current ትርጓሜ መሰረት flow የሚያደርጉት እኛ እንደምናስበው ኤሌክትሮኖች ሳይሆኑ ወይም negative charge ኦች ሳይሆኑ ምኖች ናቸው? Positive charge ኦች ናቸው ብለው ነው የሚያስቡት። ስለዚህ ባትሪ ላይ ለምሳሌ ባትሪያችንን የምናውቀው እንደዚህ ነው አይደለ? በሆነ side positive ነው፣ በሆነ side negative ነው። ስለዚህ conventional current ነው ብለው የሚያስቡ ሰዎች charge ኦቹ ከ positive ወጥተው ወደ negative እንደዚህ flow ያደርጋሉ ብለው ያስባሉ። Flow የሚያደርጉት charge ኦችም በራሳቸው positive ናቸው ብለው ያስባሉ። ምክንያቱም ይሄ conventional current በተቋቋመበት ወይም ደግሞ ምንነቱ በተገለጸበት ጊዜ ሰዎች ስለ ኤሌክትሮን ብዙ አያውቁም ነበረ። ኤሌክትሮንም discover ስላልተደረገ በዛ ጊዜ flow የሚያደርጉት positive charge ኦች ናቸው ብለው የዛኔ በ agreement ዘግተውት ነበር። ከዛ ግን ሳይንቲስቶች በተለያዩ መንገዶች discover ካደረጉ በኋላ electron current የሚባል ደግሞ ሌላ የ current ትርጓሜ መጣ። በዚህ electron current ምሳሌ ወይም ትርጓሜ መሰረት ደግሞ ከ negative ወደ positive ነው flow የሚያደርገው። ይሄ ማለት ምን ማለት ነው? Flow የሚያደርጉት charge ኦች negative charge ኦች ናቸው ማለት ነው። ወደ ባትሪም ብንመጣ ቅድም ያለውን ምሳሌ ብንወስድ እዚህ ጋር negative እዚህ ጋር positive ቢሆን electron current እንዴት ነው የሚሄደው? ከ negative ወደ positive። Conventional ሲሆን ደግሞ ከ positive ወደ negative። Flow የሚያደርጉትም charge ኦች ይለያያሉ፣ direction ኣቸውም ይለያያል። ስለዚህ እዚህ ጋር ምን እንረዳለን ማለት ነው? Conventional እና electron current direction ኣቸው ሁሉ ጊዜ opposite ነው ማለት ነው። They move oppositely፣ ተመሳሳይ direction የላቸውም። ስለዚህ ይህንን የ current type ማስተዋል አለብን ማለት ነው። ቅድም ያልኩት ነገር ነበረ። Current ማለት flow of charge ነው ብለናል። ስለዚህ ይሄ charge ደግሞ flow ሲያደርግ ከመሬት ተነስቶ flow አያደርግም። Flow እንዲያደርግ የሚያደርገው ነገር አለ ብለናል። ያንን ነገር ቮልቴጅ ብለን እንጠራዋለን። እዚህ ጋር ያለው ማለት ነው። ቮልቴጅን በሌላ ስም potential difference ብለን ልንጠራው እንችላለን። ስለዚህ እነዚህን term ኦች Interchangeably አንዱን በሌላው ቦታ እየተካን መጠቀም እንችላለን። ቮልቴጅ ማለት potential push ብለን ልንጠራው እንችላለን። Potential difference ብቻ ሳይሆን potential push። እንዲሁም ደግሞ ምንድነው? Pressure ነው። በ electric circuit ውስጥ pressure ያሳድራል። Pressure ሲያሳድር ምን ይፈጠራል? ኤሌክትሮኖቹ ወይም ደግሞ charge ኦቹ move እንዲያደርጉ ያደርጋቸዋል ማለት ነው። ስለዚህ የቮልቴጅ ጥቅም ምንድን ነው? Pressure ማሳደር ነው። Push ማድረግ ነው። ኤሌክትሮኖቹ move እንዲያደርጉ ይገፋቸዋል፣ pressure ያሳድርባቸዋል ማለት ነው። ማስተዋል ያለብን ነገር voltage force አይደለም፣ በጭራሽ force አይደለም። Force ቢሆን SI unit ኡ ምን መሆን ነበረበት? ኒውተን መሆን ነበረበት አይደለ? የቮልቴጅ ግን ቮልት ነው። ስለዚህ force አይደለም ማለት ነው። ይልቁንስ ምንድን ነው? Pressure ልንለው እንችላለን። ወይም ደግሞ በ electric circuit ውስጥ pressure ነው። Potential push ም potential difference ም ልንለው እንችላለን። በአንድ electric circuit ውስጥ charge ኡ flow እንዲያደርግ የሚያደርግ ነገር ነው ማለት ነው። Electrical work እንዲደረግ የሚያደርግ ነው። የ work formula ምንድን ነው? Force times displacement ነው አይደለ? ስለዚህ በሚያሳድረው pressure ምክንያት displaced እንዲሆኑ ያደርጋቸዋል። ኤሌክትሮኖቹ ወይም ደግሞ charge ኦቹ flow እንዲያደርጉ ያደርጋቸዋል ማለት ነው። ስለዚህ ስለ ቮልቴጅ ይህንን ማወቅ አስፈላጊ ነው። ቮልቴጅ ነው current እንዲፈጠር የሚያደርገው ማለት ነው። ሌላው እዚህ ጋር የጠራሁት ነገር ነበረ፣ pressure in electric circuit። Electric circuit ምንድን ነው? Electric circuit ማለት it is the path flow of electric current። ቅድም የሰጠነው ምሳሌ ላይ በ conventional current ከዚህ ወደዚህ ነው flow የሚያደርገው አልን አይደለ? ይሄ path ነው electric circuit ብለን የምንጠራው። Electric current flow የሚያደርግበት መንገድን electric circuit ብለን እንጠራዋለን ማለት ነው። ሌላው electromotive force የምንለው ነው። Electromotive force ማለት potential energy ነው። ይሄ የሚፈጠረው ምን ጊዜ ነው? አብዛኛውን ጊዜ እንግዲህ እንደምናውቀው energy አይፈጠርምም አይጠፋምም አይደለ? ግን ከአንድ type ወደ ሌላ type ይቀየራል። ከ chemical energy ወደ electrical energy ወይም ወደ mechanical energy ሊቀየር ይችላል። ስለዚህ ማንኛውም አይነት energy ወደ electrical energy በሚቀየርበት ጊዜ ይሄ electromotive force ይፈጠራል ማለት ነው። ስለዚህ ይሄ electromotive force ምንድን ነው? Potential energy ነው። በ electric circuit ውስጥም ትልቅ ጥቅም አለው፣ እንደ ሁለት ነገር ማለት ነው። በእርግጥ ይሄ አይደለም ለነዚህ ሁለቱ ጥቅሞች የሚያገለግለው፣ በዋነኝነት ቮልቴጅ ነው ለዚህ የምንጠቀመው ማለት ነው። Separator of charge እና initiator of charge ብለን ብዙ ሰዎች confuse የሚያደርጓቸው ነገሮች ናቸው electromotive force እና ቮልቴጅ። ግን anyways ቅድም እንዳልነው ምን ብለናል? ለምሳሌ ባትሪ የተጠቀምኩበት ምክንያት ያ ነበረ። ከባትሪ ጋር connect ስናደርገው current ይፈጠራል። ምክንያቱም ባትሪ እንደ voltage source ነው። ቮልቴጅን ከባትሪ አግኝተን ያ ቮልቴጅ ምን ያደርጋል? Charge ኦቹ move እንዲያደርጉ ያደርጋቸዋል። በዛ ጊዜ በባትሪ ውስጥ ምን ይፈጠራል? Electromotive force ይፈጠራል ማለት ነው። ይሄ electromotive force potential energy ነው። Charge ኦቹ separate እንዲያደርጉ ይጠቅማቸዋል። Positive እና negative charge ኦች separate ያደርጋሉ። ከዛ charge ኦቹ flow ያደርጋሉ ማለት ነው። ለዚህ በጣም ያገለግላል electromotive force። በዋነኝነት ግን ለዚህ የሚያገለግለው ማን ነው? ቅድም እንዳልነው potential difference ወይም ቮልቴጅ እንደ separator of charge positive ን ከ negative ይለያል። እንዲሁም ደግሞ charge concentration፣ በአንድ ቦታ charge ኦቹ concentrated እንዲሆኑ፣ negative ኦቹ አንድ ላይ positive ኦቹም አንድ ላይ concentrated እንዲሆኑ ያደርጋቸዋል ማለት ነው። ቮልቴጅ ለይቶ ለይቶ ይሄ እንዲደረግ ግን electromotive force ም የራሱ የሆነ ጥቅም አለው ማለት ነው። ስለዚህ እንደ voltage source የምንጠቀምባቸው ባትሪ፣ ጀነሬተር የምንላቸው ነገሮች አሉ። እነዚህ ነገሮች በዛው ውስጥ energy electrical energy በሚፈጠርበት ወይም ደግሞ ከ chemical energy በሚቀየርበት ሂደት ውስጥ electromotive force ንም በዛው ልክ ያስወጣሉ። ለዛ ነው እዚህ የጠቀስናቸው እንጂ potential difference source ኦች ናቸው። እነዚህ ሁለቱ ቮልቴጅ ወይም ደግሞ potential difference source ኦች ናቸው። ስለዚህ ይህንን መለየት አለብን። EMF እና ቮልቴጅ ተመሳሳይ አይደሉም። Voltage pressure in electric circuit ወይም ደግሞ potential push የምንለው ነገር ነው። Electromotive force ደግሞ simply potential energy ሆኖ charge ኦቹን separate በማድረግ ላይ የሚጠቅም ነው። እንዲሁም ደግሞ የትኛውም energy ወደ electrical energy በሚቀየርበት ጊዜ የሚፈጠር ነገር ነው ማለት ነው። በባትሪ ውስጥም በጀኔሬተር ውስጥም ይፈጠራል። እነዚህ ባትሪ እና ጀኔሬተር ግን በዋነኝነት የ voltage source ኦች ናቸው። ስለዚህ ይህንን ማስተዋል አለብን ማለት ነው። ሌላኛው ስለ electric circuit ነው። ቅድም እንዳልኩት በ electric circuit ውስጥ ዋና ዋና ነገሮች አሉ። አንድ electric circuit ነው ለመባል አንድ circuit ምን ምን ሊኖረው ይገባል? አንደኛ wire ወይም ደግሞ ሽቦ ሊኖረው ይገባል። Circuit ኦቹ ሽቦ ከሌላቸው current ኡ በምን ውስጥ ያልፋል? Current ኡ ለማለፍ wire ያስፈልጋል። እሱ ብቻ ደግሞ ሳይሆን የ source of potential difference፣ source of potential difference እነማን ማለት ነው? ባትሪ ሊሆን ይችላል፣ ጀነሬተር፣ ሌሎች የሴል አይነቶች ሊሆኑ ይችላሉ። እነሱም መኖር አለባቸው። Lamp ወይም ደግሞ bulb የምንለው ያስፈልጋል፣ አምፖል ማለት ነው። Wire ኦች ቅድም እንዳልኩት እና ስዊቾች ያስፈልጋሉ ማለት ነው። ማብሪያ ማጥፊያዎች ያስፈልጋሉ አንድን ከ electric circuit electric circuit ለማድረግ ማለት ነው። ስለዚህ አሁን current በምን ውስጥ ያልፋል ብለናል? በ wire ውስጥ ያልፋል። Wire ደግሞ የማን component ነው? የ electric circuit component ነው ማለት ነው። ስለዚህ እዚህ ጋር አንድ ነገር compare እንድናደርግ እፈልጋለሁ። እዚህ ጋር ይሄንን wire ነው ብለን እንውሰድ፣ ሁለቱም wire ኦች ናቸው ብለን እንውሰድ። የትኛው ይሰፋል? ይሄንን B ይሄንን A ብንለው የትኛው ይሰፋል? B ነው የሚሰፋው አይደለ? ስለዚህ ስለሚሰፋ አንድ ማስተዋል የምንችለው ነገር ምንድን ነው? More current ማሳለፍ ይችላል ማለት ነው ይሄኛው። ይሄኛው ደግሞ ከዚህኛው አንጻር less current ነው ሊያሳልፍ የሚችለው። ስለዚህ wire ኡ በሰፋ ቁጥር ወይም ደግሞ ኤሌክትሪክ ሽቦ ገመዱ በሰፋ ቁጥር በውስጡ የሚያልፈው electric current ም በዛው ልክ እየጨመረ speed ኡም እየጨመረ ነው የሚመጣው ማለት ነው። ስለዚህ አንድ እዚህ ጋር በደንብ ማስተዋል ያለብን ነገር electric circuit ምንድን ነው፣ የ circuit component ኦችስ እነማን ናቸው የሚለውን ማወቅ አለብን። Source of potential difference የምንላቸው ምንድን ናቸው? Electromotive force ምንድን ነው? ቮልቴጅ ምንድን ነው? እንዲሁም ደግሞ electric current type ኦቹን፣ electricity type ኦቹን እነዚህን በደንብ ማስተዋል አለብን ማለት ነው። ሌላው ቅድም የረሳሁት ነገር እዚህ ጋር switch በጣም አስፈላጊ ነው ብለናል አይደለ? Switch የሚያስፈልገው ለምንድን ነው? Electric circuit ን አንድ electric circuit broken ሊሆን ይችላል ወይም open ሊሆን ይችላል፣ closed ደግሞ ሊሆን ይችላል። Open or closed። Closed ነው ማለት ይሄንን ለምሳሌ አንድ circuit ነው ብለን ብናስብ እዚህ ጋር ምንም ክፍተት ስለሌለው closed ይሆናል። Closed ነው ማለት ምንድን ነው? በሁሉም ቦታ ላይ current ዝም ብሎ ይንቀሳቀሳል ማለት ነው አይደለ? Electric charge ኦቹ ይንቀሳቀሳሉ። ስለዚህ current ይኖራል። ግን እዚህ ጋር መተን ብንቆርጠው፣ ያንን ገመድ እንደዚህ አድርገን ብንቆርጠው ምን ይፈጠራል? Current flow አያደርግም። እዚች ጋር ቆሞ ያቆማል። ስለዚህ current ኡ flow ማድረግ አይችልም ማለት ነው። ስለዚህ open የምንለው እንደዚህ አይነቱን ነው። የሆነ ቦታ ላይ broken ከሆነ circuit ኣችን፣ የሆነ ቦታ ላይ wire ኡ ተቆርጦ ወይም በሆነ አጋጣሚ ክፍት ከሆነ open electric circuit እንለዋለን። ዝግ ከሆነ ደግሞ closed እንለዋለን። ይሄንን ለማድረግ ነው የምንጠቀምበት ስዊችን። ስለዚህ አሁን ቤታችን ውስጥ ስዊቹን ስናበራው መብራት ይበራል፣ ስናጠፋው መብራቱ ይጠፋል። ስለዚህ መብራቱ የሚበራው current በውስጡ እየተሽከረከረ ባለበት ጊዜ ነው። መብራቱ የሚጠፋው ደግሞ current በውስጡ የማያልፍ ከሆነ ነው። ስለዚህ መብራቱ የሚጠፋው ምን ሲሆን ነው ማለት ነው? Open ሲሆን መብራት ይጠፋል። Closed ሲሆን ደግሞ መብራቱ ይበራልናል ማለት ነው። ስለዚህ switch አንድን electric circuit open ለማድረግ ወይም ደግሞ close ለማድረግ ነው የምንጠቀምበት ማለት ነው። ስለዚህ ማንኛውም ያልገባችሁ ጥያቄ ካለ feel free ጠይቁኝ፣ እመልስላችኋለሁ። በጣም አመሰግናለሁ ስለተከታተላችሁኝ። እኔ ከዚሁ እሰናበታችኋለሁ። ደህና ቆዩ።